ስለዚህ ከዚህ በፊትም Crowd One ተብሎ እንደዚህ አፍሪካ ሀገራቶች ላይ በጣም ተነስቶ ነበረ። Almost እኔም ለመግባት ሞካክሬ ነበር። ስለዚህ ሌሎች ሀገራቶች ላይ ተከልክለው እንዲህ አፍሪካ ሀገራቶች ላይ የሚንቀሳቀሱ ሰዎች ናቸው። Just real ሊከፍል ይችላል ማለት የተከፈላቸውም ልጆች አሉ። ሰላም ጤና ይስጥልን። ውድ የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው? ዛሬም በድጋሚ በአዲስ ቪዲዮ ተመልሼ መጥቻለሁ። በዛሬው ቪዲዮአችን የምናየው አብዛኛው ልጆች በ text ም ደውላችሁም እየጠየቃችሁኝ ነው ስለ ፊያስ 77። በጣም ብዙ ቪዲዮ ተሰርቷል፣ ግን almost ያልሰሙ ልጆች ካሉም ደግሞ website ኡ real ነው ወይም real አይደለም የሚለውን የምናይ ይሆናል ማለት ነው። ከዛ በፊት 55,000 subscriber ደርሰናል። በጣም ነው የምናመሰግነው። አሁንም እንቀጥላለን ወደ 100,000 ማለት ነው። እንዲሁም like፣ subscribe ማድረግ እንዳትረሱ። ጥያቄ ካላችሁ comment ላይ አስቀምጡልኝ። እሺ፣ ፊያስ 777 website ኡ ይሄን ይመስላል። ይሄን ይመስላል website ኡ። ፊያስ 77 ለማታውቁ ምንድን ነው? ኢትዮጵያ ውስጥ የተጀመረ አዲስ የ online business ተብሎ ነው የመጣው። Online business ተብሎ ነው የመጣው። ምንድን ነው የሚሰራበት? እዚህ ጋር ያሉትን የ social media click ኦችን click በማድረግ ገንዘብ ይገኛል ነው የሚሉት። መጀመሪያ agreement ኡ ላይ ገብተንና ወደዚህ እንሄዳለን። ፊያስ 777 ምንድን ነው? Pyramid scheme ነው። Pyramid scheme ይከፍላል ወይ? የተከፈላቸው ልጆች አሉ የማውቃቸው። ያው pyramid scheme ስለሆነ ይከፍላል። ግን እስቲ ከዚህ ምን ምን ይሰራል ከሚለው እዚህ ጋር ካየን በኋላ፣ agreement ኡን ካየን በኋላ የኔን የራሴን ሀሳብ ደግሞ እጨምርላችኋለሁ ማለት ነው። ስለዚህ ምን እንደሚሰራው እዚህ ጋር ለማታውቁት VIP 0 ላይ አምስት task ኦች አሉ። ከዛ በቀን 15 ብር ትሰራላችሁ፣ ግን withdrawal ማድረግ አትችሉም። VIP 1 ላይ ለመሆን 1000 ብር deposit ማድረግ አለባችሁ። ከዛ የቀን task ወይም click የምታደርጉት የምትሰሩት ስራ ስድስት አለ ማለት ነው። ከዛ daily 24፣ ከዛ ወርሃዊ ገቢያችሁ 720፣ ከዛ VIP 2 3000 ብር፣ task 14፣ የቀን ገቢ 84፣ ከዛ 2500 እያለ ይቀጥላል። 10,000 ብር deposit ካደረጋችሁ 18 task ኦች ይኖራችኋል። ከዛ የቀን ደግሞ 306፣ ወርሃዊ ደግሞ 9180 ብር እያለ ይቀጥላል ማለት ነው። እዚህ ጋር ታች ላይ ደግሞ all VIP are valid for one years፣ እነኚህ VIP ላይ ያሉ ሰዎች ለአንድ ዓመት ይቆያሉ ማለት ነው። ይሄ pyramid scheme የሚባለው ሌሎች ሀገራቶች ላይ illegal ነው። ለምሳሌ አሜሪካ ላይ፣ ሌሎች አውሮፓ ሀገራቶች ላይ illegal ነው። Pyramid scheme ማለት እዚህ screen ኡ ላይ የምትመለከቱት አይነት ምስል ነው። ከላይ owner አለ። Owner ኡ ምናልባት በኋላ ላይ ተጠያቂ ስለሚያስደርግ pyramid scheme ማለት ይሄ ነው። እዚህ ጋር አንድ owner አለ፣ website ኡን create ያደረገ ሰው። አሁን ለምሳሌ የፊያስ 77 owner ኡ አይታወቅም፣ ኢትዮጵያዊ ነው ብዬ አላስብም። ምክንያቱም ይሄን ነገር የሚያውቁት ሌላ ሀገራቶች ላይ ተጠቅመው የመጡ ናቸው። ስለዚህ ከዚህ በፊትም Crowd One ተብሎ እንደዚህ አፍሪካ ሀገራቶች ላይ በጣም ተነስቶ ነበረ። Almost እኔም ለመግባት ሞካክሬ ነበር። ስለዚህ ሌሎች ሀገራቶች ላይ ተከልክለው እንዲህ አፍሪካ ሀገራቶች ላይ የሚንቀሳቀሱ ሰዎች ናቸው። Just real ሊከፍል ይችላል ማለት የተከፈላቸውም ልጆች አሉ። ምክንያቱም የ pyramid scheme ስለሆነ ሊከፈላችሁ ይችላል። ግን legal አይደለም። የሆነ time ላይ ሊቆም ይችላል። ስለዚህ ይሄ ማለት ምንድን ነው? እዚህ ጋር አንድ owner አለ። እዚህ ጋር የተወሰኑ ሰዎች ይጠቀሙና ከታች እየሰፋ ስለሚሄድ chain ኡ አብዛኛው ሰው ኪሳራ ውስጥ ይወድቃል ማለት ነው። እየተከፈላቸው ለምሳሌ እነኚህ ቀድመው የገቡ ሰዎች ያገኛሉ፣ ከላይ ያሉ ሰዎች ያገኛሉ፣ ከስር ያሉ ግን አብዛኛው ሰው ኪሳራ ላይ ይወድቃል ማለት ነው። ስለዚህ አብዛኛው የአሜሪካ ሀገራቶች ላይ፣ አውሮፓ ውስጥ የ pyramid scheme illegal ነው ማለት ነው። እንደ scam ነው የሚታየው ማለት ነው። ስለዚህ ይሄ የተወሰነ አሁን እየሰራ ሊሆን ይችላል፣ ግን የተወሰነ እየሰራ ሊሆን ይችላል። በኋላ ላይ ግን መዘጋቱ የማይቀር ነው። ምክንያቱም owner ኡ አይታወቅም። ሌላ ደግሞ የምጨምርላችሁ ነገር application ኑን Play Store ላይ አታገኙትም። ምክንያቱም Play Store ላይ የሚጫኑ application ኖች risk ያላቸው ወይም ደግሞ በኋላ ላይ ሌላ ነገር ቢገጥም ባለቤቱ የሚታወቅ የሚደረስበት ስለሆነ application ኑን የራሳቸው website ላይ ነው የምታገኙት። Play Store ላይ ልታገኙት አትችሉም ማለት ነው። ስለዚህ አሁን ብትገቡ ምናልባት ገንዘብ ልታገኙበት ትችላላችሁ። ነገር ግን የሆነ time ላይ ban ሊደረግ ይችላል። ይሄ ማለት ምንድነው? ለምሳሌ ቅድሚያ 10,000 ከፍላችሁ የወሩን ሳታገኙ በዚህ ሳምንት ban ቢደረግ ወይም ደግሞ ቢዘጋ ኪሳራ ውስጥ ወደቃችሁ ማለት ነው። ስለዚህ ይሄ pyramid scheme ለተወሰነ ጊዜ ሊቀጥል ይችላል። ሁለተኛ ደግሞ ሌላኛው የምጨምርላችሁ ነገር ምንም sense ማይሰጥ ነገር ነው። እዚህ ጋር ያሉትን አራት task ኦችን click በማድረግ በቀን 25 ብር፣ 84 ብር ማግኘት ብዙም sense አይሰጥም። እኔም ያልገባሁት ለዛ ነው። ጭራሹኑ register አላደረኩትም ማለት ነው እዚህ website ላይ። ስለዚህ more የሚሰሩ ልጆች አሉ። More ግን ሰርታችሁበት ለፍታችሁበት የምታገኙበት ነገር ቢኖር ጥሩ ነው። ምክንያቱም ከሌሎች ተሞክሮ ማግኘት እንችላለን። ሌሎች ሀገራቶች ላይ ban የተደረገ owner ኡ አይታወቅም። አብዛኛው ሰው መጨረሻ ላይ ብዙ ሰው ኪሳራ ውስጥ የሚወድቅ ይመስለኛል ብዬ አስባለሁ። ስለዚህ እናንተው መምረጥ ትችላላችሁ ማለት ነው። እናንተው መምረጥ ትችላላችሁ። ይሄን ይመስላል። ግልጽ ነው ብዬ አስባለሁ። ስለዚህ ስትገቡ ያው አጣርታችሁበት ግቡ። More ደግሞ እኔ ብዙ ጊዜ ማምነው ያው skill ያለበት ነገር ላይ ብትፈልጉና ትክክለኛ ደግሞ real invest የምታደርጉበት ነገር ቢሆን ጥሩ ነው። ይሄ ግን ብዙም የሆነ time ላይ አጠራጣሪ ስለሆነ ስለዚህ እኔ recommend አላደርጋችሁም። እኔም ጭራሹኑ register አላደረኩትም ማለት ነው። More ማጣራት ከፈለጋችሁ ደግሞ በማትጠቀሙበት ስልክ ቁጥር፣ ኢሜይል ምናምን እንደዛ መጠቀም ትችላላችሁ። ይሄን ይመስላል ማለት ነው። ከዚህ በኋላ ጥያቄ አይኖራችሁም ብዬ አስባለሁ። በቀጣይ በሌላ ቪዲዮ እንገናኛለን። መልካም ቀን ይሁንላችሁ። ቻው።